በዘመኑ ፖሊስ የነበረው የመገናኛ አጠቃቀም ኋላ ቀር ነበር። እየተደራጀና እያደገ ሲሄድ ግን የመረጃ ልውውጡ የዳበረ መሆን እንደሚገባው የተገነዘቡ የፖሊስ ታሪክ መስራች ናቸው እየተባለ የሚነገርላቸው የወቅቱ የፖሊስ አዛዥ ብርጋዴር ጀነራል ጽጌ ዲቡ የፖሊስ መልእክተኛው በአውሬ ከመበላትና በውሃ ከመወሰድ መፍትሄ ብለው ያመኑት በዘመኑ ቴክኖሎጂ መጠቀምን ነበርና መገናኛ ክፍሉን ለማቋቋም ወስነው ተነሱ። ዓላማቸውንም ከግብ አደረሱ። ሬዲዮ መገናኛ ክፍሉን አቋቁመው አደራጁ። የፖሊስ ሰራዊት በ1934 ዓ.ም በአዲስ መልክ ሲቋቋም በወቅቱ የነበረው የመገናኛ አጠቃቀም እጅግ ኋላ ቀርና ፈቀቅ የማያሰኝ በመሆኑ አማራጩ ወደ ዘመኑ ቴክኖሎጂ ማዞር ነበርና ብርጌደር ጀነራል ጽጌ ዲቡ በጦሩ ክፍል በነበሩበት ጊዜ የመገናኛን ጥቅም በሚገባ ያውቃሉና የፖሊስ ሬዲዮ መገናኛን በ1947 አቋቋሙ። ብርጌደር ጀነራል ጽጌ ዲቡ በሬዲዮ ኦፕሬተርነት ሙያ የታወቁትን ሻለቃ ወርቅነህ ጋሻውን፣ አሁን ብርጌደር ጀነራል በሞት የተለዩትን፣ ከጦሩ ክፍል በማስመጣት የፖሊስ የሬዲዮ ኦፕሬተርነት ሙያ የማሰልጠኑ ስራ እንዲጀመር ተደረገ። ትምህርቱ መጀመሪያ ይሰጥ የነበረው የአማርኛን ቃል በእንግሊዝኛ ፊደልና በዓለም አቀፍ Q code ነበር። በኋላ ላይ የነበረውን የእንግሊዝኛ የሞርስ ፊደላት በአማርኛ ፊደል፣ የዓለም አቀፉን Q code ወደ አማርኛ ኮድ በመለወጥ ለሰልጣኞቹ እንዲማሩት ተደርጎ 66 ኦፕሬተሮች በ1948 ዓ.ም ለመጀመሪያ ጊዜ በሐረርጌ፣ በባሌ፣ በከፋና ጋሞጎፋ እንዲሁም ከአዲስ አበባ ጠቅላይ ሰፈር በ22 ቦታዎች የሬዲዮ መገናኛ ስራ ተጀመረ። በወቅቱ ክፍሉ በሙያተኞች በኩል የሬዲዮ ኦፕሬተሮችን፣ ቴክኒሻኖችን፣ ሞተር መካኒኮችን፣ cipher ወይም ሚስጥር ኮድ ሰራተኞችን አሰልጥኖ የፖሊሱን ፍላጎት በአስተማማኝ ደረጃ ያረካ ነበር።
በዚያ ላይ እንዳለን በ52 ዓመተ ምህረት በኢትዮጵያ አቆጣጠር ፖሊስ ሰራዊት አንድ ጋዜጣ እንዲያቋቁም ይፈቀድለታል እና የሲቪል ሰራተኛ ከማስታወቂያ ሚኒስቴር እንዲሰጥ ይባልና ሶስት ሰዎች እንታጫለን፣ እንመለመላለን። አሳምነው ገብረወልድ፣ ሳሙኤል ፈረንጅ እና እኔ። በዛን ጊዜ ማስታወቂያ ሚኒስቴር የነበሩት አቶ አምደ ሚካኤል ደሳለኝ ታዲያ ከሶስቱ ሰዎች ፖሊስ የፈለገውን እንዲወስድ ተብሎ ይታዘዛል። እኔ ለትምህርት ወደ ውጭ መሄድ እፈልጋለሁ አልኩኝ። አይ፣ ለትምህርት ፍላጎት ካለ እኔ እልክሃለሁ፣ ትንሽ ጊዜ ጋዜጣውን አቋቁምልን እና እባክህ እንደው ልጄ እባክህ። እሺ አልኩኝ። እና እንግዲህ መጀመሪያ ከእሳቸው ጋር የተዋወቅኩት በዚህ ነው። እዛም እሺ ብዬ እንግዲህ በ52 ዓመተ ምህረት በክረምት ወር ነው፣ በነሐሴ ግድም ነው። ምክንያቱም ጋዜጣው በ53 በጥቅምት 23 የግርማዊነታቸው የዘውድ በዓል ጋዜጣው እንዲወጣ ታስቦ ስለነበረ በዚህ ተስማማን እና በመስከረም ወር ግድም እሺ ብዬ ስራውን ጀመርኩ። ፖሊስ ውስጥ ገባሁ። ቢሮአቸው ጋር ቀደም ብለው ገብተው ውጭ ቆመው የጠበቋቸውን ኦፊሰሮች ምን ሆነህ መጣህ ስሏቸው፣ ለትምህርት ነው ስሏቸው፣ ጽጌ አያመነቱም። ልማር ያለውን ቶሎ ነበር የሚሰዱት። ይህን ነበር እዛ የማውቀው። አሁን ዶክተር ገሌ ዶክተር ገሌ የሚባለው ሁሉ በእሳቸው ጊዜ የተማረ ነው። ወደ ውጭ እየሰደዱ ወደ ዩጎዝላቪያ እንደዚህ ብዙ ኦፊሰሮች ይልኩ ነበር እና ሀገር ውስጥም ባሉት ኮሌጆች ብዙ ኦፊሰሮች እንዲማሩ ያደርጉ እንደነበር አውቃለሁ።
ከዛ የፖሊስ ሆስፒታል ተሰራ። ፖሊስ ሆስፒታል አልነበረም፣ ፖሊስ ጋራዥም አልነበረም። ፖሊስ ጋራዥን አሰሩ። እንደውም እያንዳንዱ አባል በችሎታው ደህና ነው ተብሎ የሚገመቱትን መርጠው ግማሹ ተግባረ ዕድ፣ ግማሹ አናጺ ክፍል፣ ግማሹ ደግሞ ወደ ነርስ ትምህርት ቤት፣ ይህንና ይህን ግንበኛ፣ ይህን የመሳሰሉት ሬዲዮ ክፍል አሰማሩና በየቦታው በጦር ሰራዊትም በክብር ዘበኛም ውስጥ በአየር ኃይልም ውስጥ እንደው ትምህርት አለ ነክ አለ በሚባል ውስጥ መለመሉና መኮንኖችና ወታደሮችን እዛ ውስጥ ለ2 ዓመት ያህል አሰልጥነው የፖሊስ ሰራዊት ራሱ በአናጺም ሆነ በግንበኛ በኤሌክትሪክም ሆነ በሬዲዮ በማንኛውም ነገር ራሱን እንዲችል ያደረጉት ጀነራል ጽጌ ናቸው። ከዚህም በላይ ደግሞ አሁን ፖሊስ ሰራዊት ውስጥ በዶክተርነት የሚያገለግሉ ዶክተሮች በሙሉ መጀመሪያ ጀነራል ጽጌ መርጠው ጎንደር የነርስ አንድ ኮርስ ነበር፣ የእንትኖች ሕክምና ክፍል ሰዎች ኮርስ። እዛ ለአንድ ዓመት ከተከታተሉ በኋላ ውጭ ሀገር ልከው 8 ዓመት አስተምረው ዶክትሬታቸውን አግኝተው መጥተው ፖሊስ ሰራዊት ውስጥ የሚሰሩ እነሱ ነበሩ። ያን ጊዜ እሳቸው ያስተማሯቸው ናቸው።
ከዛ በኋላ ሁላችንም የወር ደሞዛችንን እንድናዋጣ እንጠየቃለን። በበጎ ፈቃድ ሁሉም የሰራዊት አባል ያዋጣል ገንዘብ የአንድ ወር ደሞዛችን። በዚያ መልኩ ነው እንግዲህ ያ ሆስፒታል አልነበረም። የዚ አይነት ሆስፒታል ክሊኒክ፣ ተመላላሽ ክሊኒክ ነበር ያለን እንጂ ሆስፒታል ፖሊስ አልነበረም። እና እሳቸው ናቸው የሚያሰሩት። ምንም ምንም የምንለው ነገር የለም። ሰራዊት ውስጥ ምንም ነገር አልነበረም። ጀነራል ጽጌ ናቸው ካለምንም ወደ ምንም የለወጡት ሰራዊት።
እንግዲህ ብዙ ነው የተደረገው ነገር፣ ግን ጊዜው በዛና በእውነቱ ማስታወስ አልተቻለም። ጀነራል ጽጌን የመሰለ ብርቱ ሰው እኔ አላየሁም። ስለ እውነት ነው ይሄን የምናገረው። ጠዋት በ12 ሰዓት ነው የሚገቡት። ጠዋት የማንም ሰካራም ሳይመጣ ስራዬን ልስራ ይላሉ፣ ይሰራሉ። ለምሳቸው ደርሰው ይመለሳሉ። ማታ እስከ ምሽቱ 6 ሰዓት ድረስ ነው የሚሰሩት። እኛ ራሳችን staff ኦቹ እዛ ውስጥ ያለነው የቢሮ ሰራተኞች መኮንኖች፣ ሰው ሲበተን ከቢሮ የተራው ሰራተኛ ሲበተን እኛ ፋይሎቻችንን ይዘን ከ12 ሰዓት ጀምሮ ከምሽቱ እስከ 7፣ 5፣ 6 ሰዓት ድረስ ከእሳቸው ጋር ነው። በተራ ፕሮግራም አለን። ፋይላችን ጉዳይ የምናስፈጽመው እሳቸው ጋር ቀርበን 6 ሰዓት ሲሆን ከሌሊቱ ተነስተው አንድ ጊዜ አዲስ አበባን ዞረው ምሳቸው እራታቸው ጠረጴዛ ላይ ይጠብቃቸዋል። በልተው ይተኛሉ። ከዛ በኋላ ደግሞ 11 ሰዓት ተነስተው በየጠቅላይ ግዛቱ ስልክ ይደውላሉ። እዛም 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 ጠዋት በ12 ሰዓት ደግሞ ስራ ይገባሉ። እንደውም ያማቸው ንግግራቸውን ትዝ ይለኛል። ብርድ ልብስ እንደዚህ የሱፍ ብርድ ልብስ እንደዚህ አጣፍተው እግራቸው ላይ ነበር የሚሰሩት ጠዋት ጠዋት ሳይ ያን ጊዜ። በዚህ አይነት ነው ያገለገሉት። ጃንሆይም በጣም ይወዷቸው ነበረ። አንድ ጊዜ ጃንሆይ ወደ አሰብ ነው ወደ ምጽዋ ሄደው ነበር። ምጽዋ በሄዱበት ጊዜ አልጋ ወራሽ ነበሩ ኃላፊው፣ ያው መሪ የነበሩት፣ እና አንዳንድ ንቅናቄ ተደርጎ ነበር። በዚህ በገመጎ ውሃ በኩል ትዕዛዝ የሚሰጥ ሰው ጠፍቶ ይሄን አርጉ የሚል ጠፍቶ እንዲህ ነገሩ እንዲህ እንዲህ እባክህ ለዚህ ለሰውዬ ጀነራል መንግስቱ ነዋይ አብረን በመኪና ስንሄድ ሶስታችን እንደዚህ እኔ ከኋላ ቁጭ ብዬ እባክህን ሰውዬ አንድ ነገር እዘዝ በለው፣ ምንድን ነው እዚህ ተቀምጦ ይሄን የሚያደርገው? ቦታውን ይዞ ዝም ብሎ ይቀመጣል እንዴ? ለምን አያዝም? እያሉ መንግስቱ ነዋይን ይጎተጉቱ ነበር ጀነራል ጽጌ። ስለዚህ ስለ እውነት ማንንም ሰው ደንታ የላቸውም ነው የምልህ። ማንም ሰው አንተ እንደው የሰው ነፍስ እንኳን የሞተ ሰው ብታስነሳ ደግሞ ቴዎድሮስ ጥሩ ነህ ብለው አይሉም፣ ለአንተ ፊት አይሰጡም። ግን ከአንተ ጀርባ ለጃንሆይም ለማንም እንደው ሰይፍ ሆኖ ነው የሚቀርቡት። እንዲህ ያለ ጠባይ ያላቸው እና እነዛ ደግሞ የወጡት መኮንኖች አገልግለዋል፣ ለፍተዋል፣ ደክመዋል። ቅድም እንደነገርኳችሁ ግን ለቦታው አያስፈልጉም። የማያስፈልጉ መዝጊያ ያለ አግባብ የተቀመጠ እንቅፋት ማለት ነው። ስለዚህ እነሱን አንስተዋቸዋል፣ በጊዜያቸው ሰርተዋል። በኋላ ደግሞ የተተካው መንግስት መለሳቸው። እሱ ዛሬም አለ። በጃንሆይም ጊዜ የታወቀ ነገር አለ። እንደምታውቀው በየሀገር ግዛቱ በየቦታው መዓት አሉ። በጦር ሰራዊቱ ውስጥ።
ጀነራል ጽጌ መጀመሪያ ነገር በጃንሆይ በጣም ልዩ የሆነ ፍቅርና አክብሮት ነበራቸው። ይህንንም የሰማሁት ምንድን ነው፣ ልዑል መኮንን የሞቱ ጊዜ ጃንሆይ ሬሳው ላይ ተደፍተው ሲያለቅሱ ደፍረው ያነሷቸው ጀነራል ጽጌ ናቸው። እና አንስተው እኛስ ልጆችዎ አይደለንም ወይ? እኛ አለን አይደለም ወይ? ምንድን ነው እንደዚህ የሚሆኑት ብለው ያነሷቸው እሳቸው ናቸው። እና እንዲያውም ጃንሆይ ከዛ ሲነሱ የጀነራል ጽጌን እጅ ይዘው ነው ተመለሱት ይባላል። ይህን በወቅቱ ነው የሰማነው። አንድ ጊዜ ደግሞ አሜሪካኖች የአሜሪካን መኪና በእርዳታ እንዲሰጥ ለመስጠት ፈቃደኞች ይሆናሉ ለፖሊስ። የትልልቅ ሸቭሮሌት መኪና፣ የእነሱ የትልልቁ መኪና በኋላ ለፖሊስ ትዕዛዝ ይደርሳል እንድትረከቡ ተብሎ። በዚህ ጊዜ ጀነራል ጽጌ ጃንሆይ ጋር ሄዱና እንዴ ጃንሆይ ምን ነው ፖሊስ ምን አደረገዎት?
አገሪቱስ መች ትችለዋለች የፖሊስን የአሜሪካንን መኪና? በምን በጀታችን ነው ቤንዚኑን ጥገናውንስ የምናደርገው? ከፈለጉ ገንዘቡን ይስጡንና እኛ የምንፈልገውን መኪና የሚስማማንን ለኢኮኖሚያችን የሚስማማንን መኪና እንገዛለን አሉ። ለአሜሪካኖቹ ይህ ሲነገር አሜሪካኖቹ መቼም በጣም ነው የተናደዱት የተበሳጩት። እንግዲህ ጽጌ የሚባል ጭራቅ እንዲህ አድርጎ ጉድ ሰራን ይሉ ነበር አሉ። የሆነ ሆኖ በዛ መኪናዎች እንሰጣለን ባሉት መኪናዎች ተገምቶ ገንዘቡ ለፖሊስ ተሰጠ። እሳቸው ይኸው ዛሬ ድረስ ያሉ ትንንሽ ቮልስቫገኖች፣ ታውኑስ፣ ፎርድ ታውኑስ ያን ጊዜ ያስገዙት እሳቸው ናቸው። በዚህ አይነት ሁኔታ ጽጌ የሰማሁት። አንድ ጊዜ ደግሞ እንደዚሁ በጠዋት ተነስተው ሲሮጡ
ከቤት ወጥተው
ከቤት ወጥተው ሲሮጡ አንድ ሰው ይገጫሉ። አንድ ሰው ይገጩና ኋላ ሁለተኛ ፖሊስ ጣቢያ ሄደው ቁጭ ይላሉ። ራሳቸው እዚያ ሆነው ነበር ስራቸውን የሚሰሩት። ጃንሆይ ጋ ይፈልጋሉ። የለም ታስረው ሁለተኛ ፖሊስ ጣቢያ ናቸው ይሏቸዋል። ምንድን ነው ነገሩ ሲባል እኔ ጃንሆይ የማላውቀው ሰው ገድያለሁኝ መኪና ገጭቼ እና ማንነቱ እስኪታወቅ ድረስ ለራሴም ለሕጉም ስል እዚህ ራሴ ተቀምጫለሁ ይሏቸዋል። በኋላ የሰውየው ቤተሰቦች ተፈልገው ከታወቁ በኋላ እርቅ ተደርጎ ያው በማግስቱ ከፖሊስ ጣቢያ ወጥተው ስራ ወደ ጠቅላይ ፖሊስነታቸው ሄደዋል። ይህንን ደግሞ ሰምቻለሁ እዛው እያለሁ። እንጽፈዋለን እያልን ከምንቋመጥበት ከምንጓጓበት አንዳንድ አጋጣሚም እንደዚህ እንደዚህ ያሉ ነበሩ።
ስለሚያውቋቸው ደግሞ ጃንሆይ ማንም እንደው ከልዑል መኮንን የሚወዱት የበለጠ አለ የለም ይባላል ወሬ ስንሰማ። እሳቸው እንኳን ቢነግሯቸው አይቀበሉም ነበር። ቃል በቃል ነው የሚነጋገሩት ሁለቱ። አንዳንዴ እንኳን ድፍረት ደብዳቤ አንዳንድ ነገር ሲጽፉ ግድ የለም ምን ይደረግ መቼስ ወታደር ነህ ብለው ያፌዙባቸው ነበር። ጽጌ ምትክ የማይገኝላቸው ንጹሕ ሰው ናቸው። ደግሞ እውነተኛ ሰው ናቸው። ሁላችንም የወደዱ ችሎታም ባይኖረን በትጋታችንና ባለን በተሰጠን አደራ ስለሰራን ብቻ ነው እንጂ በአምቻ በጋብቻ በዘር በምንም አንገናኝ። ሁላችንም ኢትዮጵያውያን ነን። እውነተኛ ሰው ይፈልጋል። ሀቀኛ ሰው ይፈልጋል። በወገን በዘመድ በምን የሚመካ ሰው ጨርሶ አይወዱም። ጀነራል ጽጌ በፖሊስ ሰራዊት ውስጥ ያላቋቋሙት ነገር የለም። ምንም አልነበረም። ከዛ በፊት ሬዲዮ ክፍል የለም፣ ሕክምና ክፍል የለም፣ ሙዚቃ ክፍል የለም፣ ግንበኛ፣ አናጺ፣ ኤሌክትሪክ ይህን በያጅ ምናምን ኤሌክትሪክ ሁሉ ምንም አልነበረም፣ ባዶ ነበር። ራሱ የጦር የፖሊስ ሰራዊቱ መኮንኖች ከግሪክና ከአርመን እየለመኑ ነበር በመኪና እንኳን የሚሄዱት። መኪና ለእያንዳንዱ officer አንዳንድ ቮክስዋገን መኪና ያስመጡ ራሳቸው ናቸው። ያን ጽጌ አዲስ ቮክስዋገን ለራሳቸው አንድ ቮክስዋገን ነበረቻቸው። ለምሳሌ የፖሊስ ሆስፒታል በሚሰራበት ጊዜ አንድ ጣሊያን ነበር ፒኮሎ የሚባል አርኪቴክት ነው እሱ፣ የተማረ ሰው ነው። እንደውም የኢትዮጵያን ብር ሰርቶ ሲያሰራጭ አዲስ አበባ ውስጥ ተይዞ ወህኒ ቤት ገብቶ ነበር። በኋላ ለጃንሆይ ነግረው እዛ ቁጭ ብሎ ቂጡን ከሚያለፋ ለእኔ ይስጡኝና በእኔ ቁጥጥር ላሰራው አሏቸው። የኦጋዴንን ጣቢያዎች በሙሉ እና አዲስ አበባ ፖሊስ ገራዥን፣ ፖሊስ ሆስፒታልን ይሄን ሁሉ እሱ ነው ያሰሩት። እሱ ፕላኑን ሰርቶ ሲያመጣ ይገርማል። ምንም የሚያውቁ ሰው ናቸው። አማርኛ ይሄን እንዲህ ብታደርገው እንደዚህ አይሻልም ብለው በደረቅ እርሳስ እንዲሰሩበት ነበር። እሱ ነው ብሎ ይቀበል ነበር። በፍርሃት ሳይሆን የተፈጥሮ አስተዋይነትና የተፈጥሮ እንትን አላቸው። ልክ እንደ ፊታውራሪ ሀብተ ጊዮርጊስ። ስለዚህ ልዩ ሰው ነበሩ። እኔ ስለምወዳቸው አይደለም ወይ እናንተ ልጆቻቸው ናችሁ ብዬ አይደለም። የተለዩ ሰው ነበሩ። እግዚአብሔር ሲፈጥራቸው በእውነት ማንም ሰው አልነበረም።
የጦር ትምህርት በሚማርበት ጊዜ መቶ አለቃ እሸቱ የተባለ ከክብር ዘበኛ የጦር ኮምፓስ ሰርቋል ተብሎ መጥቶ ከተመሰከረበትና በደንብ ከተጠየቀና ከተረጋገጠበት በኋላ የመቶ አለቃ ማዕረጉን በመቀስ ተቆርጦ ከግቢው እንዲባረር ተደርጓል። በአሁን ጊዜ ግን እንኳን የ12 ብር ዕቃ ከዛም በሚሊዮን የሚቆጠር ቢዘረፍ ማንም ግድ አይለውም። በዚህ ምክንያት ከድህነት አረንቋ ልንወጣ አልቻልንም። አንዱም ድህነታችንን ያስከተለው ማንም እየተነሳ የሀገሪቱን ሀብትና ንብረት በመዝረፉና ያ ዘራፊም የማይጠየቅ በመሆኑ ነው ብዬ አስተያየቴን ሰጥቻለሁ።
አንድ ጊዜ ደግሞ የጠቅላይ ግዛቱ ፖሊስ ግምጃ ቤት ኦዲተሮች ይሄዱና ያሽጉታል። የዓመት ቆጠራ በሚደረግበት ጊዜ እና ገንዘቡ ይታሸግበታል። ኦዲተሮቹ አሽገው ይሄዳሉ። በኋላ እሳቸው ወደ ገንዘብ ሚኒስቴር ስልክ ደውሎ ኧረ የሰራዊቱ ስንቅ እንዲህ ሆነብኝ፣ ተቸገርኩኝ፣ የተወሰነ ገንዘብ እባካችሁ ይከፈትልኝና ይውጣና ስራ ላይ ይዋል እያሉ ቢሉ አይ ኦዲተሩ ያሸገውን ማንም ባለስልጣን አይከፍትም ይሏቸዋል። በዚህ ጊዜ አሁንም አሉ ወጣት ኦፊሰሮች አንድ ጊዜ ይጠሩና በሉ ይሄ የገንዘብ ሚኒስቴሩ ኦዲተር ማታ ማታ የሚገባበትን ፈልጉና አንድ አምባጓሮ እዚያ ላይ አስነሱና አራተኛ ፖሊስ ጣቢያ እንድታስገቡልኝ ይላሉ።
አንተ የታሰበልህ ቦታ ነው እሱ።
ለእኔ መጀመሪያ ታስቦ ነበር። ማስፈራሪያቸው እሱ መሆኑ ነበር መሰለኝ ሁልጊዜ። በኋላ እነዚያ ኦፊሰሮችም በእርግጥ ያንን ትልቅ ሰው ነው፣ ዋና ዲሬክተር ነው፣ የታወቀ ነው። ይፈልጉና የሚገባበትን ቦታ ያጠኑና ሶስት ሁነው ይሄዱና እዛ አምባጓሮ ያነሳሉ። መጠጡ ቤት ሆኖ ብለው መጀመሪያ ሴትዮዋ ጋር ይጣላሉ። እሱ ደግሞ በምን ምክንያት ነው የምትጣሉት፣ የምትመቷት፣ የምትደፉባት መጠጥ ብሎ ይቆጣል። ምን አገባህ አንተ አንድ ሰው ቅብጥሶ ሲባባሉ እንጃ ሽጉጥ ይዞ ነበር መሰለኝ ወደዚህ ሲገባ እነዚህ የሰለጠኑ ወጣት ኦፊሰሮች ናቸው። በአንድ ጊዜ ቷ ቷ ቷ ያደርጉና ይጥሉና ሽጉጡን ይቀማሉ። እዚያ አምባጓሮ ይነሳል ተባለ ምንትሴ ፖሊስ መጣ። እዚያው ቲያትር የተዘጋጀ ነበር አስቀድሞ። ያ ሰውየውም እነሱም ተይዘው አራተኛ ጣቢያ ያሉ እነሱ መታወቂያቸውን አስለቅቀው አሳይተው ወጡ። እሱ እዚያው አደረ። እዚያ መከረኛ ቦታ ውስጥ ገብቶ ሲረገጥ ሲቀጠቀጥ አደረ ያ ትልቅ ዲሬክተር። ከዚያ በኋላ በማግስቱ ለሳቸው ስልክ ተደወለ። ኧረ እንዲያ እስኪ ጣቢያችሁ እንዲህ ያለ ሰው ታስሯል አሉ ተባለ። አረ እንዲያው አልሰማሁም እንዴት ብለው መልስ ሰጡና በሉ አምጡልኝ ይላሉ። ሰውየው ሄደ በፖሊስ ተነስተው ይቅርታ ጠይቀው የጣቢያውን አዛዥ አንተ ታውቀዋለህ ወይ? እሳቸውን ታውቃቸዋለህ ወይ? የንጉሠ ነገሥቱ ዲሬክተር ናቸው፣ ኦዲተር ናቸው። እንዴት እንዲህ አድርገህ እኔ ሳላውቅ እንዲህ ያለ ሰው እንዴት ወስደህ ታስራለህ ብሎ ያን የጣቢያ አዛዥ ይቆጡና ከዚያ እንደተለመደው እንግዲህ በልስቲ ሻይ አምጡ ተብሎ መስተንግዶ ይደረግና ኧረ እንደው አንድ ችግር አጋጥሞኝ ነበር ይሉታል። ምን ችግር? እናንተ ኦዲተሮች መጥተው የገንዘብ ቤታችንን አሽገው አንከፍት ብለው ወይም ጉዳያቸውን አይጨርሱ ተቸገርኩኝ ይሉታል። አይ ግድ የለም ስልኩን ይስጡን ይልና ስልክ ደውሎ ጭፍሮቹን ጠርቶ ወዲያው አስከፈተላቸው ያንን ግምጃ ቤትና ስራቸውን ሰሩ። እና ከዚህ ሌላ ደግሞ ጀነራል ጽጌ በጣም ተኳሽ እንደነበሩ ጀነራል ታደሰ ብሩ ያጫውቱኝ ነበር። እሳቸው በነገራችን ላይ በጣም ቅርብ ቅርብ ነበር ከእሳቸው ጋር እና በጣም ተኳሽ እንደነበሩ፣ ጥብቅ የሆነ የልጅ አስተዳደግ እንደነበራቸው ያጫውቱኝ ነበር።
ጀነራል ጽጌ የማይረሳና ለትውልድ ትውልድ የሚተላለፍ ቅርስና ስራ ሰርተው ያለፉ በመሆኑ ጉቦን አጥብቀው ስለሚጠሉ በአንድ ወቅት የአዲስ አበባ ትራፊክ ፖሊሶችን ገራጅ ሰብስበው እስቲ ግራ እጃችሁን አውጡ ሲሉ ግራ እጃቸው ሰዓትና ወርቅ የነበረው በመሆኑ ግራ እጃችሁን ይቁረጣችሁ ብለው ከኛ ከጽህፈት ስራና አስተዳደር ተማሪዎች ለአንድ ቀን ነው ለአንድ ጊዜ አዲስ አበባ ውስጥ ትራፊክ እንድናስተላልፍ አድርገዋል። ይህም የሚያሳየው የእሳቸውን ጉቦ መጥላት ነው። በተጨማሪ እኔ እንደሰማሁት እዛው ፈጥኖ ደራሽ ግቢ ሆነን እንደሰማነው በወሬ ሁለት ሾፌሮች ጎበዝ ጎበዝ ሾፌሮች ተዘጋጅተው ኤርትራ ክፍለ ሀገር የዛን ጊዜ የኤርትራ ጠቅላይ ግዛት ደብዳቤ እንዲደርስ አስፈላጊ ስለነበረ በአንድ ቀን ውስጥ ሁለት ሾፌሮች ተመርጠው ሁለቱ ሾፌሮች ጠዋት እስከ ማታ ከማታ እስከ ጠዋት በመንዳት 1080 ኪሎ ሜትር የሆነውን መንገድ በአንድ ቀን ገብተው ፖስታውን አድርሰዋል። ይህም የእሳቸው ትእዛዝ እጅግ ከብረት የጠነከረና ማንም የማይመልሰውና reverse የማይደረግ መሆኑን የሚያስረዳ ነው። ያ እንትኑ ወደኋላ መንዳታቸው ወደፊት መንዳታቸው እሳቸው ወደፊት ወደኋላ የሚነዱት ሌላ ወደፊት እንደሚነዳው ነው እንደሚባል ነው።
እየሰጠው ይንጎራደዳል።
ይሄ ፖሊስ በየጊዜው ሄዶ የማየት፣ በበዓል ጊዜ የማየት፣ ከወታደሮች ጋር ቆሞ በማብላት፣ ሜስ ቤት ሳይታሰብ በምሳ ሰዓት መጥተው የሰራዊቱን ወይም ደግሞ የካምፑን ምግብ አዘገጃጀት በመቅመስ አብሮ በመብላት
እኔ ይኸውልሽ የወንድሜ ልጅ የጌትስ ፋውንዴሽን ዳይሬክተር ነው።
ይቆጣጠሩ ነበረ። በዓመት ደግሞ አንድ ጊዜ በዓል ነው እያሉ በሬ እየታረደ ስጋ ተሰቅሎ አበላሉንም ጭምር አቆራረጡንም ጭምር የሚያሳዩ ጀግና መሪ ነበሩ ማለት ይቻላል።
ከኢሚግሬሽን እሱና adviser እሱ ዲፕሎማቲክ pass አለ። ዘበኛው እናንተ ደግሞ ሀበሾች ሆናችሁ እንዴት የዲፕሎማቲክ pass ኖራችሁ አለ። የኔ ወንድም ልጅ ምንም ነገር አያውቅም። ምንም አይቶ ዝም አለ።
ሌሊት እስከ 3 ሰዓት እስከ 2 ሰዓት ይመጣሉ።
Driver ኡ ወርዶ አንተ በር መጠበቅ ነው ስራ፣ የዲፕሎማቲክ pass ይኑር አይኑር ምን አስጠየቀ?
ጠዋት 12 ሰዓት ቢሮ ይገባሉ። ማንም ሰው ማንም ወንጀል ቢሰራ ክፍለ ሀገርም ይሁን የትም ተቆጣጥረው ያ ምን እንደደረሰ የሚከታተሉ ናቸው።
የሚሰጡትን አይደውልና ለምን ለአበሻ ትሰጣላችሁ ብለህ ተከራከር። እኛን እንዴት እንዴት ደግሞ በእናትህ እንደገና ተው ብለሃል፣ ካልተው እንዴት እንዴት አደርጋለሁ?
በዚህም ቢሮ ከመግባታቸው በፊት ጣቢያዎቹን እየዞሩ ይመለከቱ ነበር፣ የተሰራውን ወንጀል ለማረጋገጥ እና ለመፈተሽ ምን ደረጃ እንደደረሰ ለማወቅ።
እሱንም መጣ ከዛ ሄደ ሄደና ጠይቆ እንዴት ላበሻ ከየት አመጣችሁ ብለው መጥቶ
የፖሊስ ሰራዊት ከፊኖ ፓንኪስ፣ ጀነራል ፊኖ ፓንኪስ በኋላ የተረከቡት ጀነራል ጽጌ ባዶውን የነበረ፣ ሰራዊቱ እንደ አራዳ ዘበኛ የሚቆጠር፣ እንኳንስ የፖሊስ ምርመራንና የፖሊስ አያያዝንና የሌባ መቆጣጠርንና ሌላ ሌላውንም ሁሉ የጣት አሻራ ማንሳትና ሬዲዮ
ቢሞከር ኖሮ ወታደር ይነግረኝ ነበረ። ተደወለላቸው መሰለኝ ላለቃ ሌላ ጊዜ ስንመጣ እንደገና እዛ ላስገባሽ እስቲ አሁን በሰላም ተደውሎ እንዳይሞት በእናትሽ።
አስተዳደር፣ የወንጀል ምርመራ ይህን ሁሉ ትምህርት የሌለው እና ተቋምም ያልነበረው ነበር ነው የሚባለው።
አሁን ምን እኛ ተሰብስበን ጊዜ ስለሆነ ያለ
ስለዚህ እንደ ገራዥ ያለውን ያቋቋሙት ስንት ሽንትና ምን የሚጠቀምበት ሰው የነበረውን አስጠርገው ምን ብለው ነው።
እንትን እየሰራ
ከዛም ፈጥኖ ደራሽንም ካምፕ ከጠላት ወረራ በኋላ የተረከቡት በመሆኑ እሱንም በዛ ሁኔታ ያቋቋሙት ከምንም ተነስቶ ትልቅ ድርጅት ያደረጉት ነው። እንዲያውም የሚነገርላቸው ትልቁ ስራቸው ከቦረና ተነስተው ጅማ ሌላውን ሰራዊት ሲወስዱ በጅማ ከተማ አሁን ዩኒቨርሲቲ በሆነው ግቢ ውስጥ የተከሏቸው ዛፎች ለምስክርነት ቆመዋል አሉ። ማንም ሄዶ የሚያያቸውና የሚመሰክር ነው ማለት ይቻላል።
ባለፈው አንድ አምባሳደር
ዮሴፍና ኃይለማርያም በሚል ስም general partnership በሚል ስራ ተቋራጭነት license አውጥተን ስራ እየተጫረትን እንሰራ ነበር። በዚህም ጊዜ እንግዲህ አንዱ ፖሊስ ጠቅላይ ጨረታ አውጥቷል ሲሉን ጨረታውን document ገዝተን አራት ጣሊያኖች እና እኛ ዮሴፍና ኃይለማርያም ተጫረትን። ጨረታውን አሸነፍን። ሶስት block ነው የሰራነው። ሁለቱ block የጣት አሻራ መመርመሪያ ቦታ ሆኖ ሲሰራበት ቆይቷል። አሁን በዚህ ቅርብ ጊዜ በዚህ በ96 ዓመተ ምህረት ፈረሰ፣ አዲስ ፎቅ ስለሚሰራ። ሌላው ሶስተኛው block ደግሞ የምክትል አዛዦች ቢሮ ሆኖ ነው ከሳቸው ቢሮ ቀጥሎ የተሰራው እና ያንን ሰራን። እንደ ተባባልነው በቃላችን መሰረት በ75 ቀን ጨረስን። 3 ወርም ሳይሞላ በ75 ቀን ሰርተን አስረከብን እና በጣም አመሰገኑንም ወደዱንም። የክብር ዘበኛ አዛዥ የነበሩት ጀነራል መንግስቱ ንዋይ መጥተው ስራውን ሲጎበኙ ከእሳቸው ጋር ሁለተኛ ጣሊያን እንዳይሰራ እነዚህ የሀገራችን ልጆች የተማሩ ራሳቸውን የቻሉ ፈቃድ አውጥተው ለዚህ ስራ የተነሱ ስለሆነ የምታሰራውን ስራ ሁሉ ለእነሱ እንድትሰጥ እኔም እንደዚሁ እረዳቸዋለሁ ብለው ተነጋገሩ። በ75 ቀን ካስረከብን በኋላ ያው እንግዲህ በህዳር ውስጥ ነበር እንደዛ የሆነው። በታህሳስ ላይ እንደዛ ታህሳስ 5 እና 4 ላይ ረብሻ ነበረ። በዛን ጊዜ እንግዲህ እሳቸውም እዛ ረብሻ ውስጥ በምን አይነት ሁኔታ እንደገቡ አናውቅም። ህይወታቸው እልፈት ሆነ። በጣም የሚያሳዝን ነገር ሆነ።
ይህ አሁን ECA የሆነውን ወዮ የሆነውን የፖሊስ ኮሌጅ ለማድረግ መሰረቱን ሁሉ ያስጣሉ እሳቸው ናቸው። ኮልፌ ለምሳሌ ብዙ ቤቶች አሉ፣ አሁንም ድረስ አሉ የጭቃ ቤቶች። ያን ጊዜ እንግዲህ እሳቸው ቦታውን ከተረከቡ በኋላ ሂደው እዚህ ቦታ ላይ ቤት ተሰርቶ ማየት እፈልጋለሁኝ፣ የዛሬ ሳምንት እመለሳለሁ ብለው የሄዱ ሰው ናቸው እና በሶስተኛው በአራተኛው ቀን ሲሄዱ ቤት ተሰርቶ ያገኙ ነበር። እንደዚያ እያደረጉ ያሰሩ ናቸው። የዚያች እስከ ታህሳስ 53 በነበረው ጊዜ ውስጥ ልዩ ልዩ ነገሮች ሰምቻለሁኝ። ጧት ተነስተው ከቤታቸው ወጥተው ፖሊስ ጣቢያዎችን ሁሉ ፈትሸው አይተው ወደ ቢሮአቸው እንደሚገቡ አውቃለሁ። በወቅቱ ሰምቻለሁ። ብዙ ጊዜ ጧት ጧት ስገባ ደግሞ አትክልት ሲያስቆፍሩ አያቸዋለሁ እዛ ግቢ ውስጥ። ቢሮአቸው ውስጥ ባለጉዳይ ብዙ አይቆምም። አንድ ጊዜ ደግሞ ኮልፌ የሬዲዮ ትምህርት ፖሊሶች እንዲማሩላቸው ያደርጉና ለሲቪል አቪዬሽን፣ ያን ጊዜ ሲቪል አቪዬሽን ነበር የሬዲዮ ትምህርት የሚሰጠው። ምክትሉ ኢትዮጵያዊ ነው፣ ዋናው ስዊድን ነበረ እና ደብዳቤ ይጽፋሉ ከፖሊስ ወታደሮች ተወሰኑ የሬዲዮ ትምህርት እንድታስተምሩልን ብለው ይጽፋሉ። በኋላ ምክትሉ ያንን ደብዳቤ ተርጉሞ ለፈረንጁ ይነግረዋል። ፈረንጁ ደግሞ ወይ እኔ ሰላይ ላሰለጥን ነው በዚህ ብሎ እምቢ ይላል። በኋላ ምክትሉ ይሄን ይነግራቸዋል። በዚህ ጊዜ አዲስ አበባ ፖሊስ አዛዥ፣ ትራፊክ አዛዥ የነበረውን መኮንን ጠርተው በል እንግዲህ የስዊድን ያን ጊዜ ቢሮ ወደዚህ ወደ ድሮ አውሮፕላን ማረፊያ ነበር። እንግዲህ ከስራው ሳይተጓጎል በእረፍቱ ሰዓት ጠብቀህ ወይ ማታ ወደ ቤቱ ሊሄድ ሲል ወይ ደግሞ ቅዳሜና እሑድ ጠብቀህ ደህና ደህና ፖሊሶች እሱ በሚሄድበት መስመር አሰማርተህ ትራፊክ ፖሊሶች በቃ በተቻለ መጠን እንቅፋት እንድትፈጥርበት ይላሉ። ከዚያ በኋላ ያ መኮንን እንግሊዝኛ ትንሽ ትንሽ የሚናገሩ መረጠና ይሄ ስዊድን በሚመላለስበት መንገድ እያስቆሙ ትራፊክ ጽሕፈት ቤት እንሂድ ይላሉ። ያን ጊዜ ካዛ ፖፖላሪ ነበር ትራፊክ ጽሕፈት ቤቱ። ተከሷል ይሄ መኪና ይላሉ፣ ይዘውት ይሄዳሉ። እዛ አውለው አውለው ይለቁታል። ይሄ እንግዲህ ከሰዓት ሲወጣ ነው፣ ስራ ሰዓቱ አይተጓጎልም። ቅዳሜ ወደ ቢሾፍቱ ሊሄድ ሲል አንድ ጊዜ መንገድ ላይ አስቁመው ይዘውት መጡ። ዋለ እዛው እና የለም የሚጣራ ነገር አለ፣ እርሱ አሁን ቤት ሄዱ በፖሊስ መኪና፣ መኪናው እዚህ ታስሮ ያድራል ይሉታል። እሱ ወደ ቢሾፍቱ ለመሄድ ጓጉቶ ነበር እና ማግስቱ እሑድም ወደ ማታ መኪናውን ሰጡት። ለምን? ለሰኞ ስራ እንዳይተጓጎል። እና እንደዚህ እያደረጉ ያንን ሰውዬ በጣም ሲያስቸግሩት አሁን ለምክትሉ ኧረ እባክህ እንደው በጣም ተቸገርኩኝ፣ ፖሊስ ትራፊክ አስቸገረኝና እባክህ ምን ይሻለኛል ይለዋል። ታዲያ ለጀነራል ጽጌ ለምን አንነግራቸውም አለው። ቀጠሮ ተቀበልልኝ። እሺ። ስልክ ደወለና ጌታ የሰውዬ እርሶ ጋር ውሰደው ብሏል፣ ይዤው ልመጣ ነው ይላቸዋል። እሺ ብለው እሳቸውም ተዘጋጁ። ያንን የትራፊኩን አዛዥ ያስጠሩና እዚያ ጽሕፈት ቤታቸው ዲሲያቸው አጠገብ እንዲቀመጥ ያደርጉና በኋላ መጣ። ስዊድኑ ተቀበሉት እና ችግሩን አቀረበላቸው። በዚህ ጊዜ እንግዲህ ያን የትራፊኩን officer እዚያው መቼም ቲያትር ነው ነገሩ፣ ከኋላ ተቀምጧል። ጥሩት ቶሎ ይባልና ተጠራና መጣ። አንተ እሳቸውን ታውቃቸዋለህ? የኢትዮጵያ ትልቅ ወዳጅ ናቸው። ኢትዮጵያን ሕዝብ ሊያሰለጥኑ የመጡ ናቸው። ያንተ ወታደሮች ግን እንዲህ እያደረጉ በሆነ ባልሆነው ይህን ሰውዬ እያስቸገሩት ነው እና ሁለተኛ እኔ ሳልሰማ የእሳቸው መኪና እንዳይቆም ብለው ትዕዛዝ ይሰጡና አሁን እዛው ቡና፣ ሻይ፣ ኬክ ምናምን ቀረበ። እንግዲህ በጨዋታ ጨዋታ እንደው አንድ ደብዳቤ ጽፌልዎት ነበር ይላል። ምን የሚል ነው? እንደው የትራፊክ የሬዲዮ ሰራተኞች እንድታሰለጥኑልን ብለን ነበር ይላሉ። ምን ያህል ናቸው? አንድ አምስት ቢሆኑ ነው። አይ ግድ የለም አንድ 15 አድርገው ይላኳቸው ብሎ ያን ጊዜ ቃሉን ይሰጣል። ከዚያ በኋላ የመጀመሪያዎቹ የፖሊስ ሬዲዮ ሰራተኞች በዚህ ሁኔታ ሄደው የሰለጠኑ ናቸው። እዛው እያለሁ ይህንን የሰማሁት ነገር ነው እና እንዲያውም በዛ ጊዜ ከሰለጠኑት አንዱ አብሮን በ56 ዓመተ ምህረት እዚህ የኦጋዴን ጦርነት ጊዜ አብሮን እኛ ጋራ ነበረ በቶጎጫሌ በኩል። ከዛ በመጀመሪያ ከሰለጠኑት በዚህ ሁኔታ ከሰለጠኑት እና ብዙ አጫውቶኛል።
እና ትምህርቱ ሲጀመር አስተማሪ አሜሪካዊ ነው የቀጠሩልን። አሜሪካዊ የኤሌክትሮኒክስ መሐንዲስ ነው። ከዚህ ሀገር የሄደ ነው። እሱ ሲያስተምረን በቁጥር ወደ 84 ነበር። በየሳምንቱ ፈተና ይደረጋል።
በዚያ ፈተና የሚወድቁት ምን የሚሉትን እየቀነሰ እየቀነሰ ወደ መጨረሻው ላይ 2 ዓመት ያህል ተምረን 34 ይመስለኛል የቀረ ነው። ይሄ በሚሆንበት ጊዜ ጀነራል ጽጌ በየሳምንቱ ወይም በ15 ቀን እዛ በመጡ ቁጥር ጥሩ ውጤት ያመጣ ነው ይመስለኛል። 1 ብር ይሰጠንና ከተማ ሄደን ሲኒማ ቤት እንገባለን እሑድ ቀን። የተረፈችዋን ደግሞ ፓስቴውንም ምናምን በልተን እንመጣለን። የወደቁት ጭቃ እንዲያቦኩ ይደረጋል። እዛ ግቢ ውስጥ ወታደር እስረኛ መቼም የታወቀ ነው። ጭቃ ማቡካትና ምን ማለት ቤቱ ሁሉ የተሰራው እዛ ግቢ በዚህ በእስረኞች ነው። ጃንሆይን እያመጡ ያስጎበኙ ነበር። የኔ ልጆች ከኮሌጅ ይወዳደራሉ። ኮልፌ ግቢ ውስጥ እኛን አምጥተው ጃንሆይን እንጃ በ6 ወር በ3 ወር አምጥተው እዛ ትምህርት ላይ ሆነን በጊዜው slide rule ሂሳብ መስሪያ ነበረ። አዲስ ነገር ነው። እሱን ይዘን ሁሉም ያ ሁሉ ተማሪ እንዲህ ስናንኳኳ ካልኩሌተር ነው እሱ እንግዲህ calculating machine አልነበረም እዛ ለሁላችን ተገዝቶልን እያንዳንዱ እንጃ ወደ 100 ብር ምናምን ስለ ሰራዊቱ። ከዚህ ደግሞ ሌላ የቢሮውን ነገር commercial school ነው የከፈቱት። ኮልፌ commercial school ከፍተው ከስምንተኛ ክፍል ጀምሮ እስከ 12ኛ ድረስ የሚማሩበት የ commerce ትምህርት ቤት አስተማሪዎችን part time ቀጥረው ያንን አቋቁሞ ይሄ ነው የማይባል እኔ እንጃ ወደ 300 400 ከዛ ቁጥር ያላነሱ ናቸው። በየክፍለ ሀገር በሙሉ የቢሮውን ስራና type በእጅ ነበር የሚጻፈው ደብዳቤ። እሳቸው ከመጡ በኋላ ያንን አደረጉ። ሙዚቀኛ እኔ ሙዚቀኛ ነበርኩ። ነገር ግን የድሮ ከሽማግሌዎች ጋር ነው። ሰርግ ቤት ድሮ እንጃ ልጅ ሆናችሁ የሚነፉ ነበሩ። ትራምፔት እና እንትን ምንም ነገር ኖታ አነቡ ምን አይሉ።
የካድኩህ እኔን ካንተ በፊት ከዓይኔ እንዳላጣህ ሚስጥሬን ገልጬ ህመሜን ነገርኩህ፣ ጠላሁ አላልኩም አሁንም ወደድኩ እያለች ድምፀ መረዋ ሂሩት በቀለ ስትጫወት እናሰማለን። የዜማው ደራሲ አያሌው አበበ፣ የግጥሙ ደራሲ ተስፋዬ አበበ፣ ግጥሙን ከሙዚቃ ያስማማው አያሌው አበበ።
ሙዚቀኞቹን በሙሉ ወጣቶች ቀጠሩ። ነባሮቹንም ክብር ዘበኛ ልከው እንዳለ ባንዱን ነው የምለው እንዲሰለጥኑ አደረጉ። ከዛ በኋላ ፕሮፌሰሮች ነው የቀጠሩት። እኔ ትዝ እንደሚለኝ ሶስት ፕሮፌሰሮች የታወቁ ጣሊያኖች ናቸው። ሲምፈኒ ኦርኬስትራ በአፍሪካ ውስጥ ተወዳዳሪ የለውም የሚባል ነበር ያቋቋሙት። ያ እንግዲህ የሰራዊቱን ሞራል ለመጠበቅ ነው። አንድ ሙዚቀኛው ደግሞ የኦርኬስትራው ደግሞ በፊት ኦርኬስትራም የለንም፣ ባንድ ብቻ ነው። እነ ሂሩት በቀለ፣ እነ መስፍን፣ እነ ምን ልበል፣ እነ ጌታቸው ማት እኔ ከዛ ከተለየው አሁን ደግሞ ጊዜው ሩቅ ስለሆነ ነው። እነኛ ሁሉ የፖሊስ ሰራዊት በሁሉ ነገሩ ሌላ እንዲሆን ያደረጉት እሳቸው
ሰራዊቱ እንደገና በአዲስ መልክ በ1949 ዓ.ም ሲቋቋም በወቅቱ ከነበሩት ትምህርት ቤቶች ወጣቶችን በመመልመል ቀድሞ የክብር ዘበኛ ይባል በነበረው ክፍል ሰልጥነው የሰራዊቱ የተሟላ የባንድ ሙዚቃ ክፍል እንዲኖረው ተደርጓል። በ1948 ዓ.ም የሰራዊቱ ጠቅላይ አዛዥ የነበሩት ብርጋዴር ጀነራል ጽጌ ዲቡ ዘመናዊ ሙዚቃ በሰራዊቱ ውስጥ ተጠናክሮ መደራጀቱ አስፈላጊ መሆኑን ስላመኑበት በሐምሌ ወር 1948 ዓ.ም በኮሎኔል ረታ ደመቀ አስተባባሪነት ባንድና ኦርኬስትራው የተሟላና በወቅቱም ዘመናዊ የነበረ የሙዚቃ መሳሪያ ከውጭ ሀገር አስመጥተው የመጀመሪያው ምዕራፍ ተግባሩን በ1950 ዓ.ም ጀመረ። ብርጋዴር ጀነራል ጽጌ ዲቡ ሙዚቃ ክፍሉን በማደራጀት ብቻ ሳይገቱ የውጭ ሀገር ዜግነት ያላቸውን የሙዚቃ ምሁራንን በማስቀጠርና እንዲያስተምሩ በማድረጋቸው ሙዚቃ ክፍሉ በአዲስ መልክ ዳብሮና አሸብርቆ በ1952 ለ1953 ዋዜማ ዘመን መለወጫ የሰራዊቱ ሙዚቃና ቲያትር ክፍል ሙያተኞች ከመሰል ተቋማት ማለትም ከምድር ጦር፣ ከክብር ዘበኛና ከሌሎች ቲያትር ቤት አርቲስቶች ጎን በመሰለፍ ከሕዝብ ከመተዋወቃቸውም ሌላ አድናቆትን አትርፈዋል። የሰራዊቱ ጠቅላይ አዛዥ ውጥናቸው ግብ መጥቶ የፖሊስ የሙዚቃና ቲያትር ክፍል በየመድረኩና በየአደባባዩ በሚያስገኘው አመርቂ ውጤት ስለተደሰቱ ለአርቲስቶቹ የማበረታቻ ሹመትና ሽልማት ከማድረግ ባሻገር አዳዲስ የመድረክ ልብሶችም በተጨማሪ እንዲገዙ አድርገዋል ነው የሚባለው። ታሪክ ውሉን አይስትምና በዚህ ክፍል ከኦርኬስትራው ጋር ለመጀመሪያ ጊዜ መድረክ ላይ ወጥተው በዜማ ስልታቸው ክፍሉን ያሳወቁት አርቲስቶች ድምፃዊ መስፍን ኃይሌ፣ ሂሩት በቀለ፣ ዘሪቱ ጌታሁን፣ አሰገደች ካሳ፣ መላኩ ገብሬ፣ አላጋው ሸዋ ይርገጥ፣ ግርማ ነጋሽ፣ አባይ በለጠና ተስፋዬ መኩሪያን የመሳሰሉ እንደነበሩ የሙዚቃ ክፍሉ ቅድመ ታሪክ ያስረዳል። በ1949 ዓ.ም በኢትዮጵያ በድንገት ጮራውን የፈነጠቀው ይህ የሲምፎኒ ኦርኬስትራ የሙዚቃ ጥበብ የመጀመሪያም የመጨረሻም ቤቱ ያደረገው የፖሊስ የሙዚቃ ክፍልን ነበር። ያኔ ታዲያ መዲናችን አዲስ አበባ የዛሬውን ዘመናዊ ገጽታዋን አልያዘችም ነበር። በዚሁ ዘመን ኪነ ጥበብን በሰራዊቱ ውስጥ ለማስፋፋት በግል ይጥሩ የነበሩት የፖሊስ ጠቅላይ አዛዥ ብርጋዴር ጀነራል ጽጌ ዲቡ አንድ ቀን ከጓደኞቻቸው ጋር በቤተ መንግስት የውጭዎችን የሲምፎኒ ኦርኬስትራ ትርኢት እንዲመለከቱ ይጋበዛሉ። ህብረ ሙዚቃው ልባቸውን ነክቶት ኖሮ ጀነራሉ አንድ ሀሳብ በአእምሯቸው ብልጭ ይልባቸዋል። የዚህን አይነቱን ክላሲካል ሙዚቃ በሀገራችን ቢመሰረት የሚኖረውን ጠቀሜታ ቀን በውሏቸው ሌሊት በመኝታቸው ሲያውጠነጥኑ ያድራሉ። ያሰቡትን ከግቡ ሳያደርሱ እረፍት አያገኙም የተባለላቸው የሰራዊቱ ጠቅላይ አዛዥ ጀነራል ጽጌ ዲቡ በማግስቱ ወደ ቢሮአቸው ገብተው የሙዚቃ ክፍሉን ኃላፊ ያስጠሩና የሲምፎኒ ኦርኬስትራ አስተማሪ በ24 ሰዓት ውስጥ ተፈልጎ እንዲመጣ ያዛሉ። የሙዚቃ ክፍል ኃላፊ ኮሎኔል ረታ ደመቀ የሙዚቃ መምህር ሲያፈላልጉ አንድ የጣሊያን ዜግነት ያላቸው የሙዚቃ አስተማሪ ያገኙና በአስቸኳይ አዛዡ ቢሮ እንዲገኙ መልእክት ያስተላልፋሉ። ኢጣሊያዊው ሲኞር ጁሴፔ ኮስቲ የተጠሩበትን ምክንያት ባለማወቃቸው እንዲህ በአስቸኳይ በፖሊስ የመጠራታቸው ምስጢር ስላልገባቸው ምን አጥፍቼ ይሆን የተፈለግኩት በሚል ሀሳብ ተይዘው አዛዡ ቢሮ ይደርሳሉ። ሲኞር ጁሴፔ ያጠፉት ጥፋት አለመኖሩንና የሲምፎኒ ኦርኬስትራን እንዲያቋቁሙ አንድ ንድፈ ሀሳብ እንዲያቀርቡ መፈለጋቸውን ሲሰሙ እፎይታን ያገኛሉ። ለዚህማ ምን ችግር አለው በማለት በጊዜው በኮልፌ ማሰልጠኛ ትምህርት ቤት በልጅ ወታደርነት ከተቀጠሩት ውስጥ ዝንባሌና ጥሩ ቁመና ያላቸውን 28 ወጣቶች ለስትሪንግ መሳሪያ ተጫዋችነት ይመለምላሉ። በኮስቲ አጥንቶ አቅራቢነት፣ በጽጌ ዲቡ ገንዘብ ፈቃጅነት ልዩ ልዩ የስትሪንግ ሙዚቃ መሳሪያዎች ከውጭ አገር ተገዝተው ይመጡና ተማሪዎቹ እንዲሰለጥኑ ይደረጋል። እንዲህ እንዲህ እያለ እስከ 1963 ዓመተ ምህረት የዘለቀው ለመደራጀቱ ብዙ የተደከመለትና የተለፋበት ከፍተኛ ተደናቂነት የነበረው የሲምፎኒ ኦርኬስትራ በዚሁ ጊዜ ሙሉ በሙሉ ተግባሩን አቋረጠ። ቫዮሊን፣ ቪዮላ፣ ቼሎ የተባሉት የሙዚቃ መሳሪያዎችም ወደ የመጡበት ማህደር ተከተቱ። ገሚሶቹ ካሉበት ቦታ ሳይንቀሳቀሱ ዘመናትን አስቆጠሩ። የዚህ ፕሮግራም አዘጋጆች ይህንን ዝግጅት ለማጠናቀር ኮልፌ አካባቢ የሚገኘው ወደ ባለታሪኩ የፌዴራል ፖሊስ ሙዚቃና ቲያትር ክፍል ባቀናንበት ወቅት ያየነውና በካሜራችን የቀረጽነውም ይህንኑ ነበር። የሙዚቃ መሳሪያዎቹ ለዓመታት የመቀመጣቸው ሁኔታም የባለሙያ ያለህ የሚሉ አስመስሏቸዋል። ኮሎኔል ንጉሴ ዳኜ የቀድሞ የሲምፎኒ ኦርኬስትራ አባልና ከ1961 እስከ 1965 ዓ.ም እንደገናም ከ1967 እስከ 1973 ዓ.ም በሙዚቃ ክፍሉ በአዛዥነት ያገለገሉና ሙዚቃ የቀመሩ በቫዮሊን መሳሪያ ልዩ ችሎታ የነበራቸው ናቸው። እዚሁ ሙዚቃ ክፍል አገኘናቸውና አነጋገርናቸው። የሲምፎኒ ኦርኬስትራ ሲመሰረት ምን ይመስል እንደነበር ከገለጹልን በኋላ ለመፍረሱ ምክንያት የሆነውን ጠቆሙን።
በመደጋገም ብሔራዊ ቲያትርና አንዳንድ ቦታ ሙዚቃ አቅርበናል። የክላሲክ ሙዚቃ አቅርበናል። ለሀገራችን የመጀመሪያው ስለሆነ ብዙም አድማጭ አልነበረው፣ ብዙም አድማጭ አልነበረው። ዳሩ ግን ግርማዊነታቸው በነበሩበት ሰዓት ከእሳቸው ጋር የውጭ አምባሳደሮችና ከፍተኛ ባለስልጣናት ሲጠሩ እነዚህ የውጭ ሀገር አምባሳደሮች ሙዚቃውን በሚያዳምጡበት ሰዓት ከፍተኛ ደስታና ስሜት ይሰማቸው ነበር። እግረ መንገዱን የኢትዮጵያን ባለስልጣኖችና ኢትዮጵያውያኖች ግን ስለማያውቁት ይህን ያህልም ደስተኛም አልነበሩም፣ ወይም በሙዚቃውም አይደሰቱም። አንድ ጊዜ ለግርማዊ ጃንሆይ እሳቸው በተገኙበት በብሔራዊ ቲያትር ከፍተኛ ሰዎችና ባለስልጣኖች የውጭ ሀገር አምባሳደሮች ባሉበት ቦታ የሙዚቃውን ኮንሰርት ለማቅረብ ዝግጅት ላይ እያለን ስንጠባበቅ ስንጠባበቅ እኛም ይህ ቀን እንግዲህ የመጨረሻ ቀናችን ነው፣ ዛሬ ጃንሆይ ይመለከቱናል፣ ከዛሬ ጀምሮ ከፍተኛ ደሞዝ እናገኛለን፣ ስራችን ሁሉ የተቃና ይሆናል ብለን በምናስብበት ጊዜ ብሔራዊ ቲያትር መሳሪያችን ተዘጋጅቶ ጨዋታን ለማቅረብ ህዝብ ተሰብስቦ ግጥም ባለበት ጊዜ በወቅቱ የነበሩት ደጃዝማች ግርማቸው ተክለሐዋርያት ይባሉ ነበር፣ ከፍተኛ ባለስልጣን። ያው ቅድም እንደነገርኩ የዚህ የክላሲክ ሙዚቃ በጣም አልተጠናም፣ አልተወደደም፣ አልተሰማም። በጆሮም ይሄን ካላወቁት በስተቀር የሚስብ ስላልሆነ ልክ ሙዚቃውን ለመጀመር የተወሰነ ደቂቃ ብቻ ሲቀረን እኛ ከመድረክ ላይ አባረሩ። ውጡ ውጡ፣ አሌ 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 አታስፈልጉም አሉ። ለምን ብለን ስንል በቃ አታስፈልጉም፣ ጃንሆይ ጊዜ የላቸውም ተባለ። በዛን ሰዓት እኛን conduct የሚያደርገን ጸጋዬ ደባልቄ ነበረ። አለቀሰ፣ እሱ ተበሳጨ። እኛ ልጆች ነን። ከዛን ሰዓት የሙዚቃ መሳሪያውን ተውን፣ ወደ ካምፕ መግባት የሚገባን በወታደር መኪና ነበረ። እሱን ተውና ሁላችንም ልብሳችንን እንደለበስን ህጻናቶች ነን ወደ ደጃቸው ቤት ሰፈር፣ ወደ ዳንስ ቤት አካባቢ፣ ግማሹ ወደ መርካቶ፣ ግማሹ ሌላ ቦታ ሄደን በቃ እንደዚህ ጠፋን። በ military police ስንፈለግ ስንፈለግ አልተገኘንም። በማግስቱ ፈጥኖ ደራሽ በሙሉ እኛን ፍለጋ አዲስ አበባ ከተማ ውስጥ ሲዘዋወር ተፈልገን ተገኝተን ያው ወታደራዊ ስነ ስርዓት እርምጃ ተወሰደብን። መጨረሻ አካባቢ የተዳከመው 58። በአጠቃላይ ግን ፖሊስ ራሱ ትኩረት አልሰጠውም ለዚህ ክፍል። እርግጥ ፖሊስም ቢሆን የመጀመሪያው ሰው ጀነራል ጽጌ ዲቡ ይሄን ኃላፊነት ራሳቸው ወስደው ፈጠሩት። አገራችን ከሌላው አገር ጋር በሙዚቃ እውቀት ከፍተኛ ደረጃ ላይ ለማድረስ የእሳቸው ጥረትና እንቅስቃሴ ነው። እሳቸው ቢኖሩ ኖሮ ይህ የሲምፎኒ ኦርኬስትራ የት ቦታ እንደሚደርስ አይታወቅም። ለምን በዛን ሰዓት ሁሉ ከአፍሪካ ተወዳዳሪ የነበረው ግብፅ ብቻ ነበር ተብሎ ይነገርለት ነበረ። ይህንን የተለያዩ ጋዜጦች ሁሉ አስምረውበታል በከፍተኛ ደረጃ። ስለዚህ እሳቸው አለመኖር ራሱ የዚህን የሲምፎኒ ኦርኬስትራ ቁጥርና እድገቱን ሁሉ ገጥቶታል። ቀሪዎችም የፖሊስ አባላት ራሳቸው እሳቸው ያቀዱት እቅድ ምን እንደሆነ ባለመታወቁ የት እንደሚያደርስ ግራ ገብቷቸዋል። ቅድም እንደገለጽኩት ጥቂት ተማሪዎች ስራውን ጥለው ሄደዋል። ግማሾቻችን ደግሞ ወደ ፖሊስ ኮሌጅ በመግባት በመኮንንነት በመመረቅ በተለያየ የፖሊስ ስራ ላይ በመዋላችን የሲምፎኒ ኦርኬስትራ ሊዳከምና ሊበታተን ችሏል።
እዛ በሰራሁባቸው ጊዜ የማስታውሰው የክፍል ቅናት የነበራቸው በጊዜው የነበሩ በዚህ በኩዴታው ማለት በ53 ዓመተ ምህረት ህይወታቸው ያለፈው ጀነራል ጽጌ ዲቡ፣ አንድ ከክብር ዘበኛ የመጣ ድምፃዊ በጊዜው ያጠጅቱ የምትል አንድ የኦሮምኛ ዘፈን የዘፈነ፣ እሱ ከኛ በእድሜም ትልቅ በአስተሳሰብም ከኛ የተሻለ ስለነበር ከሂሩት ጋራ እኚሁ ጀነራል ያናግሩታል። ከነ ጥላሁን ከሌላው ክፍል ጋራ እኩል እንድትሆኑ እኩል እንድትወዳደሩ ምን ባደርግ ይበጃል ብለው ሲያማክሩ፣ ጌታዬ እነሱ በምግብ እንጂ በሌላ ነገር አይደለም እንዲህ ድምጻቸው ያማረውና ጥሩ ምግብ እንድንበላ ቢፈቀድልን ብሎ ሲጠይቅ ወይንም ሲያቀርብ ይህን ጥያቄያቸውን በዚህ መልስ ሲሰጥ በቀጥታ ቦክሰኞች የሚበሉትን ምግብ በነፃ እንድንበላ አደረጉ። ለነገሩ ያን ሁሉ በልተን ሄደን ከነ ጥላሁን እኩል መምጣት አልቻልንም። ይሁንና ጀነራሉ የፖሊስ አዛዥ የነበሩት በዛ ዘመን ያን ነገር ያደረጉት ነገር ልክ ሰዎች ማድረግ የሚገባቸውን እንደ ምሳሌነቱ ሁልጊዜ አነሳዋለሁ፣ አስታውሰዋለሁ። ፖሊስ የገባሁት በ1952 ከዛ ወዲያ ነው ያ ኩዴታ የመጣው። በዛን ጊዜ ጀነራል ጽጌ ዲቡም በዛ በኩዴታ አልፈዋል። ግን አንዱ ደግሞ ከኛ ቀደም ብሎ አንድ የሰሩት እንትን ብዙ ጊዜ መኮንኖች ኮርስ ወስደው ከትምህርት ቤት ወጥተው ነው ለዛ ደረጃ የሚደርሱት። እሳቸው ግን ያ የክፍል ቀናኢነት ክፍላቸው ከሌላው ጋር እኩል እንዲሆን ከሚያደርጉት ጥረት አኳያ መስፍን ኃይሌ የሚባለውን ሰው በዛ በትምህርት ደረጃው ያንን የመኮንነት እንትን ደረጃ የሚያሟላ አልነበረም። ግን ጥሩ ድምፅ ስለነበረው ብቻ ክቡር ዘበኛ እነ ጥላሁንን የመሰሉ፣ አገር ፍቅር ያሉት ደግሞ እነ ፍሬው ኃይሉን የመሰሉ ሌሎችም ጥሩ ጥሩ ጎበዝ ድምፃውያን ስለያዙ አንድ በዛ ደረጃ ያለ ድምፃዊ ለማግኘት ለዚህ ክፍል አስፈላጊ ነው ብለው ስላመኑ መስፍን ኃይሌን ሰው ሲያገናኛቸው ፈትነው አይተው ድምፁ ጥሩ መሆኑን ሲያዩ ለፖሊስ ኮከብ ሆኖ እንዲቀርብ መስፍን ኃይሌን እንዲቀጠር አድርገው ልክ ኮርስ እንደወሰዱት ሰዎች ኮርስ ሳይገባ መቶ አለቃ ማዕረግ ሰጥተው በዛች ይዘው ያሰሩት ነበር። እና ምንድን ነው ጀነራሉ ለክፍላቸው በጣም ቀናኢ ነበሩ። በሌላውም ነገር ስንሰማ ክብር ዘበኛ ኦፕሬተሮች ነበሩ።
ያን የኦፕሬተር ሙያ ፖሊስም ውስጥ ያን ሙያ እንትን ለማለት ክቡር ዘበኛ እንትና ማን ጀነራል መንግስቱ ንዋይን ይቀርቡ ስለነበረ በዛች በቀረቧቸው በመቅረብ ብቻ በዛች መቀራረብ አማካይነት የፖሊስ ክፍልም በዛ በኦፕሬተርነት ሙያ ጥሩ ደረጃ ላይ እንዲደርስ ያደረጉ ጥረት ያደረጉ ትልቅ ሰው ናቸው። እንግዲህ የእኚህ ሰው ስራ ሌላም ሰው ለክፍሉ ቀናይ እንዲሆን የሚያስተምር ነበር። ብዙ ቦታ ላይ interview ስደረግ እናገራለሁ። ሰዎቹ ግን ለምን እንደሆነ አላውቅም፣ ያለፉ ሰው ናቸው። በጥሩ ነገር ለሀገር ሲሉ ያለፉ፣ ያው ኩዴታው ለውጥ ለማምጣት ስለነበረ የሚያሳፍር እንኳን አልነበረም። ግን በአጋጣሚ ባለብሾም ፕሮግራም ይህንኑ ነገር ደጋግሜ አንስቼ ሌላውን ነገር ሲያሳልፍ ይችን ቆርጦብኝ አዝኛለሁ።
ምንጊዜም ውስን አልነበረም። መጀመሪያ ነገር ጀነራል ጽጌ አንድ ቀን እረፍት አድርጎ አያውቅም። ቢሮ ነው የሚያመሸው። እሁድ ምን የሚባል ነገር የለም። አንዳንዴ አልፎ ዛሬ ልጆቼን ይዤ እንዲህ ያለ ቦታ ልሂድ ብሎ ይል እንደሆነ ነው እንጂ ያውም ለተወሰኑ ሰዓቶች እረፍት አያደርግም ነበር። ሁሉ ጊዜ ቢሮ ነው። ጠዋት ይገባል፣ ማታ ምናልባት በ3 በ4 ሰዓት ነበረ ቤቱ የሚገባ። የሌላ ቀርቶ ገላውን ለመታጠቢያ ጊዜ አይኖረውም ነበር። እንዲያውም እዚያው ቢሮ ነበር የሚታጠበው። በወርም ይሁን በሳምንትም ይሁን ጊዜ አልነበረውም እና ስለዚህ ከእሳቸው ጋር በስልክም በምንም ምንም አይተጣጡም። ፖሊስ አዛዥ በነበረ ጊዜ ከብዙዎቻቸው ከጀነራል መርዕድም ደግሞ ከጀነራል ከበደም ጋር እንደዚህ ይህን ያህል እንትን አልነበረም።
ግርማሜ ንዋይ ጅጅጋ መሄድ አለበት እየተባለ ብዙ ጊዜ ከአገር ሚኒስቴርም ከየቦታው ብዙ ይነዘንዙት ስለነበረ እሱ ሄዳለሁ ብሎ ነበር። ማክሰኞ ማክሰኞ ወደ ጅጅጋ ሄዳለሁ ብሎ ተናግሮ ነበር።
ታሳሪና አሳሪዎች ነበሩ ከታሪክ ላይ እንደተጻፈውና የት ነበር ትክክለኛ ቦታው የተካሄደው?
የተጀመረው ግርማዊ እቴጌ ቪላ የሚባል አሜሪካን ኤምባሲ ራስጌ ያለ ቤት ልዑል አልጋ ወራሽን ራስ አንዳርጋቸው መሳይን የአገር ግዛት ሚኒስትር ነበሩ። እዚያ ያዟቸው። አሁንም ጦር ሰራዊት ሸፍቷል፣ ኑ እንነጋገር ብለው ነው። እነ ክቡር ራስ አበበንም አልጋ ወራሽ ጠሯቸዋል ብለው ጠርተው በስልክ ሲመጡ ከመንገድ በር ላይ የያዙ መኪና ውስጥ አስገቧቸው። ከዚያ በኋላ ወደ ክብር ዘበኛ ጠቅላይ መምሪያ ሄዱ። የሚፈለጉትን ሚኒስቴሮችና ሹማምንቶች ሁሉ እዚያ ወስደው አቆዩቸው፣ አሰሯቸው። እኔ እዚያ እሰራበት የነበረው ስራ በአጋጣሚ የእነሱን የምርመራ መዝገብ ሁሉ በእጄ እንዲያልፍ ወደሚመለከታቸው ሁሉ እንዲያልፍ ያደርግ ነበር። ስለዚህ የማውቃቸውን ከብዛቱ የተነሳ ሁሉንም ማየት ባልችል የማውቃቸውንና የትላልቆቹን አንብቤዋለሁ። ተነሳን ያሉት እኛ አልተበደልንም። በተለይ ጀነራል መንግስቱ የሰጡት ቃል ነው። እኔ አልተበደልኩም፣ ከተመቻቸው ሰዎች አንዱ ነኝ። ግን ህዝቡ ተበድሏል፣ ተጎድቷል፣ ዳኝነት አጥቷል እያልኩ ባቀርብ ሀሳብ የሚሰማኝ ስላጣሁና አልፈጸም ስላለ ወታደሩም ስለተቸገረ ይህንን ችግር ለማቃለል ነው የተነሳሁት ብለው የሰጡትን ቃል አንብቤያለሁ።
የመፈንቅለ መንግስት ሙከራው ከመቼ ጀምሮ እንደተወጠነ ለመናገር ቢያስቸግርም በድንገት የተካሄደ አለመሆኑ ብዙዎች የሚስማሙበት ነው።
ቀደም ብሎ ታስቧል። እንደታሰበ ባለቤቱም ያውቁታል። ባለቤቱም ንቀውት አያደርጉም ብለው ተውት እንጂ ባለቤቱም ነግረዋቸው ነበር። በተለይ ጀነራል ሙሉጌታ እነኝህን ሶስት ሰዎች መንግስቱ ንዋይን፣ ጽጌ ዲቡን፣ ወርቅነህን ገበየሁን ስልጣን ላይ ትተው የሄዱ እንደሆነ ሲመጡ አልጋውን አያገኙትም ብሏቸው ነበር ይባላል።
ኮሎኔል ወርቅነህም በእውነቱ እሱን ሳላገኘው ነው የሞተ። ግን ኩዴታው ማክሰኞ ሌሊት ሊሆን ሰኞ አብረን ውለናል። ምሳም እኔና እሱ አብረን በልተናል። እሱ ጋር ስለ ቀጣው አስተዳደር ሲጨነቅና ሲያስብ ነበር የዋለው የሚነግረኝ እንጂ ምንም ፍንጭ አላሳየኝም።
አሁን ከሰዓት በኋላ የጀኔራል ጽጌ ዲቡ የባለቤቱ ወንድም ታምራት የሚባል እሱን ኢትዮጵያ አየር መንገድ ነው ውስጥ ነው የሚሰራው መሰለኝ። እሱን ለመሸኘት ይሁን ለማሳፈር ይሁን አውሮፕላን ማረፊያ የሄዱና ጀኔራል ጽጌ ደግሞ ለራት በተለመደው መሰረት ይመጣል አሉ። ከዛ በኋላ እንግዲህ ዛሬ ኩዴታ ማድረግ አለብን። ምን ይዞ ጉዞ ጃንሆይ ለቅን ነው አሁን ኩዴታ የምናደርገው ብሎ ጀኔራል ጽጌ አልተስማማም ይባላል።
በክብር ዘበኛ አራተኛ መምሪያ የሚባለው ሎጂስቲክ ነው። የሎጂስቲክ ጥብቅ አዛዥ ነበርኩ። ማክሰኞ የሚታሰሩት ሰዎች ሲሰበሰቡ አመሽ። ከዚያ በኋላ በበነጋው ረቡዕ ያው ማናቸውም እንቅስቃሴ ተጀመረ።
ጀኔራል መርድና ጀኔራል ከበደ ገብሬ ከክብር ዘበኛ አፈና አምልጠው ክፍለ ጦር ውስጥ ገብቶ ኖሮ ከሌሊቱ 8 ሰዓት ሲሆን የጀኔራል ከበደ ገብሬ ሹፌር እዚህ ወህኒ ቤት አጠገብ ነበረ ቤቴ። ከዛ መጥቶ ጠራኝ እና ተነስቼ ክፍለ ጦር መኪና እየነዳሁ ገባሁ። ስገባ ጀኔራል መርድና ጀኔራል ከበደ ገብሬ ብቻ ናቸው ያሉት። እነሱ ሁሉም ጀኔራሎቹ ደግሞ የመንግስቱ እምቢ ማለት ወይም ደግሞ እንትኑ ይሆናል ብሎ ነው መሰለኝ ምን አገባን ምን አገባን አሉ እና እምቢ አሉ።
ማክሰኞ እንግዲህ ክፍል እንዳለሁ ቢሮዬ እንዳለሁ ተጠራሁ። ጠቅላይ መምሪያ ትፈልጋለህ ተብዬ ጠቅላይ መምሪያ ሄድኩ። ስሄድም ጀነራል ጽጌን አየኋቸው፣ አገኘኋቸው። መትረየስ ይዘው ቁጭ ብለዋል። እኔን ተቀበሉኝና ተነጋገርን። አሁን ይልኩሃል፣ የሚልኩህን ደህና አድርገህ ፈጽምላቸው አሉኝ። መንግስቱ ይመጣሉና ይልኩሃል አሉኝ። ኮሎኔል ወርቅነህ መጥቶ እንልካለን አሁን ብሎ እኔ መኪና የለኝም፣ መኪና ያዝኩት ትልቅ ነው አይሆንም ብለው የኔ መኪና ይዘህ ሂድ ይለኛል። እንትናም ከአንተ ጋር አለ ሻምበል አስራት ደፈረስ ጋር ሄዳችሁ ይህን ደብዳቤ ለአልጋ ወራሽ ትሰጣላችሁ፣ ይዛችሁ ትገባላችሁ። ጄኔራል መንግስቱ ይዘዋቸው ይሄዳሉ፣ እናንተ ተከተሉ ከነሱ ጋር ተባልኩ። ተከተሉ ሰጣናቸው። ያንን እኔን እንግዲህ አዩና እሳቸው ለራስ እምሩ ሰጧቸው። እሳቸው አዩና እንደገና መለሱላቸው። ራስ እምሩና አልጋ ወራሽ ራስ እምሩ ደጃዝማች በዛብህ ሻሉ ጆሮአቸውን እንትን ብሎ ዝም ብሎ አዩ። ሲሾካሸኩ ነበር። እሱን አዩና በኋላ ጥሩ ነው እኔም በደሞዝ የምታዳድር ባለው ጨመሩበት። አዎ እሳቸው ናቸው ጨመሩት። አዎ በደሞዝ ነው የምተዳደር በል አሉ። ተጻፈ። ያ በቃ መናገር ጀመሩ። ቴፑ ተቀዳ። ምንም የተገደዱት ነገር የለም። አልጋ ወራሽ አንተ ቆይ አንብብልኝ ደግመህ እያሉ እንትን እያሉ በእንትን ሁሉ ስንከፍል እንደገና አሰማኝ እያሉ እኔን አዎ አሰማኝ እያሉ ከአስራት ደፈረስ ጋር ብዙ እንትን ይፈልጉ ነበር። ብዙ ይፈልጉ ነበር። አልጋ ወራሽ ወሬ ሁሉ ይፈልጉ ነበር። ፈቃደኝነታቸውን የሚገልጽ ፊታቸው ሁሉ ደስታ ነበረው። ደጋግመው አነበቡት። መጀመሪያ ደብዳቤውን ካነበቡት በኋላ እኔም በእንትን ነው የምተዳደረው፣ በደሞዝ ነው የምተዳደረው የሚል ነገር አገቡ። ከዛ በኋላ ሰጡኝና ይዤ ሄድኩ።
ዳምጤ ያሰማኝ ይባላል። ለእሱ ሰጠው። እሱ አለቀ ደቀቀ አለ ተናገረ በሬዲዮ።
አለቀ ደቀቀ። ልዑልነታቸው ኢትዮጵያን ትክክለኛ በሆነ ሕገ መንግስት መሰረት ሀገራችንን ከፍ ባለ ፈጣን እርምጃ ለመምራት መወሰናቸውን አስረድተዋል። ልዑልነታቸው እንደገለጹት ሁሉ መላው የኢትዮጵያ የጦር ኃይሎች የተማሩት ኢትዮጵያውያንና ጠቅላላው የኢትዮጵያ ሕዝብ የሚደግፈውና የሚደሰትበት ነው። ልዑልነታቸው ከሌላ ምንጭ የገንዘብ ጥቅም ሳይፈልጉ በሚቆረጥላቸው ደሞዝ ለመስራት መፍቀዳቸው ታላቅ እርምጃ መሆኑን እያንዳንዱ ኢትዮጵያዊ የሚገነዘበው ነው።
አንድ ሁለት ሻምበል፣ አንድ የእግረኛና አንድ የሞርተር ሻምበል ነው ያለው እንጂ የቀረው ጦር የለም እዛ። እነሱ እንዲነሱ አደረግኩ። ከዛ እንግዲህ በማግስቱ ያው በ3 ሰዓት በ4 ሰዓት ላይ አዋጁ ተነገረ።
ወደ ጠቅላይ መምሪያ ስመለስ ጀነራል ጽጌ ጠሩኝ። ምን ይመስልሃል የእኛ ሰዎች እኮ ማነው ፈጥኖ ደራሾች ምናምን እንደዚህ ያለ ወሬ አለ፣ ምን ይመስልሃል አሉ። እንጃ እኔ እርግጠኛ አይደለሁም ስል በል ሂድና አጣራና እስቲ ንገረን አሉኝ ጀነራል ጽጌ። ኮልፌ ደርሼ ስመጣ ተለውጠዋል። ኮልፌ ከጦር ሰራዊት ጋር ሆነዋል። ሄድኩና አየሁ። ሳይ ጊዜ የማይሆን ሆነ።
ጀነራል ታደሰን አገኘሃቸው?
አገኘኋቸው።
ያኔ ኮሎኔል ነበሩ።
አዎ አገኘኋቸው።
እና ምን ብለው
ነገርኳቸው። ልከውኝ ነው የመጣሁት ጀነራል ጽጌ ምናምን አልኳቸው። አይ ነገሩ ተበላሽቷል፣ በቃ እንዴ ማታ ነበረ ምናምን ብዙ ነገር አወሩ። እኔ ያኔ መኪናዬን አዙሬ ዝም ብዬ ተመለስኩ።
ጦር ሰራዊት ሆነናል አሉ።
አዎ አሉኝ፣ ግልጽ አድርገው ንገራቸው ነው አሉኝ። ኧረ አዎ ተመለስኩና ነገርኳቸው ይሄንን ለጀነራል ጽጌ።
ጀነራል ጽጌ።
እንትና የሉም ነበር ያን ጊዜ።
ጀነራል መንግስቱ የሉም።
አዎ ያኔ ተናደዱ። ማታ እኔ ባልኩት ነበር ብል ነበር ምናምን አሉ። ማታ እንዳልኩት ቢሆን ኖሮ ይሄ ሁሉ ነበር። እውነት ነው እውነትህን ነው አሉኝ እኮ። ማታ እኮ ነው እነሱ ሊከዱ የቻሉት። ያ አልሰማ ብለው ነው እነ ጀነራል መንግስቱ።
በዚህ ሁኔታ የተጀመረው መፈንቅለ መንግስት ሙከራ የቀዳማዊ ኃይለ ሥላሴ ልጅ የሆኑትን ልዑል አልጋ ወራሽ አስፋወሰንን ንጉሥ እንዲሁም በወቅቱ የግራ ዝንባሌ ይታይባቸዋል የሚባሉትን ራስ እምሩ ኃይለ ሥላሴን ጠቅላይ ሚኒስትር ለማድረግ ነበር።
አንተም ግባ እዛው። ወደ ኮልፌ ሄድኩ። ወዲያው አሰሩኝ። ስገባ ተፈራ ተይዞ መጣ። ወዲያው ለቀቁኝ።
እሱ ሲያዝ ጊዜ አንተ እሺ።
አዎ። በቃ መሳሪያ ይዘው እዛው አሰለፉኝ። 3 ቀን ነው 4 ቀን ቆየሁ።
ከዛ ሳትወጣ?
አዎ።
ጀነራል ኃይሌ ባይከዳኝ የሚባል ነበረ ጊዜ፣ ኮሎኔል ነው እሱ። የኔ አዛዥ መሆን ይቃወም ነበር። ምክንያቱም አንድ ጀነራል መሆን አለበት አዛዥ ብሎ ጠየቀና ጀኔራሎቹ ደግሞ ቢጠየቁ እንጃ እምቢ አሉ። አዛዥ መሆኑን እምቢ አሉ፣ አልፈለጉም። የሆነ ሆኖ ጀኔራል ኢሳያስ ከሌሊቱ 7 ሰዓት መጡና ለእርቅም እየተመላለሱ ከመንግስቱ ጋር ይነጋገሩ ነበር። አሁን መጡና ሌሊት ትዝ ይለኛል። አይ እንዴ ጄኔራሎቹ ካልሆኑ የአዲስ አበባ ብርጌድ አዛዥ ነው። ከጃገማ የበለጠ ደግሞ ማን እንትን ልታደርጉ ነው የምትፈልጉት? እና አሁን ቶሎ ትእዛዝ ስጡ እና የምታደርጉትን አድርጉ፣ ሰዎቹ እንደሆነ እምቢ ብለዋል አሏቸው። የማይመለሱ ናቸው እና እዚሁ መታችሁ ከምትያዙ አሏቸው። ጄኔራል መሪድ ለከበደ ገብሬ ትእዛዝ ሰጡ። ከበደ ገብሬ ለእኔ ትእዛዝ ሰጡ። እኔ የጦር አዛዥ፣ ጄኔራል ይልማ ሽበሺ የኔ ምክትል ሆነው ታዘዘ። እንግዲህ
የአቶ ከተማ ይፍሩ እንትን አለ። አቶ ከተማ ይፍሩ ሲመጣ ከዛ በኋላ ከተወሰነ ጊዜ በኋላ ወስደው በአንድ ክፍል ውስጥ ነበር። እዛ ነው የጨመሩኝ አለ። ይሄን እንግዲህ አቶ ከተማ ራሱ በቃሉ የነገረኝ ነው። ልክ እዛ እንደገባው እሱ ወደ ውጭ ፊቱን አዙሮ በመስኮቱ ውጭ ወደ ውጭ ይመለከት ነበረ። ከዛ በኋላ ጋይ ጽጌ ምንድን ነው እሱ ነገሩ ምንም አልገባኝ፣ ምን እየተደረገ ነው ያለው ብዬ በጠይቀው መልስም አይሰጠኝም። እንዲያውም ቀደም ብዬ ሰላምታ ሙሉ ስጠይቀው ሰላምታ ሁሉ ስለው ለሰላምታዬ መልስም አልሰጠኝም። በኋላ ይሄንንም ስጠይቅም ምንም ነገር አልሰጠኝ፣ ዝም አለኝ። እኔም ዝም ሲለኝ ዝም ብዬ አንድ ወንበር ነበር እዛ ዝም ብዬ ቁጭ አልኩኝ። አንድ 10 ደቂቃ ቆይቶ የሚደረገው ሁሉ የልጆች ስራ ነው፣ ይሄ የልጆች ስራ ነው ብሎ ሰዓቱን አይቶ አሁን 15 ደቂቃ አለህ፣ በዚህ በ15 ደቂቃ ውስጥ የፈለግከውን መኪና ሰጥተህ ከዚህ ግቢ ወጥተህ ሁለተኛ እንዳትመለስ እዛው አለበት ሁነህ ማየት ነው ብሎ አለኝ። ከዛ ላይ ቆይ እስቲ ምን ማለት ነው እኔ እኮ እንድታስረዳኝ ነው ብዬ ብለው ልክ እንደ ቀድሞ ምንም መልስ አልሰጠኝም። ነግሬሃለሁ አለኝ። ከዛ ላይ ዞሮም አላየኝ። ስወጣም በልሽ ብዬው ስሄድም ሰላምታም አልሰጠኝ። እዛው እንደቆመ እሱን ትቼ ወጣሁ። ከወጣ በኋላ ሄጄ ለመኮንኖቹ አረ እንዲያው እኔ ጠዋት ተጠርቼ ድንገት ስለመጣሁ ነው እንጂ ልብሴንም ሸሚዜንም መቀየር እፈልጋለሁ እና እንዲሁ ከቤት ሮጬ እንደወጣሁ ነው አንዴ ሄጄ ቶሎ ልመለስ ብዬ እንዲያው ሲያቅማሙ ምን ሲሉ በልሽ እንዳትቆይ ቶሎ ተመለስ ተብዬ ተፈቅዶልኝ ወጣሁ። በዛው እንደወጣሁ ቀረው እና እዛ በሆን ኖሮ ያው እኔም ህይወት የሚያልፍ ነበረ።
እንግዲህ ሂዱ እንጂ ምን ታደርጋላችሁ አለን ከተማ ግርማሜ። እሺ አልኩትና እኔ ወጣሁ። ግርማሜ እና እያልኩት እያልኩት እዛ ውጭ ቆመን ስንጠብቅ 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 አልመጣ አለ ግርማሜ ወንዳፍራሽ። ከተማ ይፍሩና እኔ ብቻ ቆመናል ውጭ። ከተማ እባክህ እኔን አድርሰኝ። የእሱ ቤት ያኔ መስካየ ኅዙናን ጋር ነበረች እና እሺ ያልኩና እሱን ይዤ ሄድኩ። አድርሼው ስመጣ አሁንም የለ። እዛ ስገባ አንድ ካርባይን ይዞ ቁጭ ብሏል። ምን መሆን ነው ስለው ጊዜ ልክ ስወጣ አንተ ስትሄድ አየሁህ አለኝ። እኔ ቤት የሚሄድ ትየው መሄድ መስሎታል። እሱ ተመለሰና ሲል አይ እንግዲህ መሳሪያ የለም ግን ይሄን ይሉትና እንደ ቁጭ ይላል። እዛ በልና እንሂድ አልኩና ልክ እንደወጣ ስንል እነሱ ሁሉም ወጡ። እነ ጃል ጽጌ፣ እነ ጃል መንግስቱ፣ እነ ጃል ማነሱ ወርቅነህ ምናምን ሁሉም ወጡ። እኔና ግርማሜ መኪና ስንገባ ግርማሜ ንዋይ መጣና እኛ ጋር ገባ። እኛ ቤታችን እንደሚሄድ ነበር ይገባ ነው። በቃ ከዛ በኋላ በቃ የዛን incident ግርማሜ ንዋይ ወንዳፍራሽ ሞተበት። ግርማሜ ንዋይ ምንም ወታደር ባዝም በሀሳቡ በደረጃ እንዳ ከነበሩት ሰዎች ጋራ more or less እንደውም ምናልባት እዛ upper hand ይዞ የሚከራከርና እንትን የሚል እሱ ነው እንደሚመስለኝ። አሁን እነ ጃል ጽጌ እንሂድ ሲሉ እሱ በሰላማዊ መንገድ ምናምን የሚለው ምናልባት የእሱ ሀሳብ ሳይሆን አይቀርም። Definitely influence ያደርገዋል ጃል መንግስቱንም እነ እንትናንም ወርቅነህ። ከዛ ገንዘብ ሚኒስቴር የነበረው ድሮ በኋላ ጠቅላይ ሚኒስቴር ከሆነ እዛ ሄድን። እዛ ለካ ጊዜያዊ እንትን አድርገዋል፣ እንደ headquarter ሬዲዮላቸው ምናምናቸው ሁሉ እዛ አድርገዋል። እዛ ገባን። መሳሪያ መዳዝኩ። እዛ እንደገባን አንድ ሻለቃ ተማረከ ተባለና ጃል መንግስቱ ገርማሜ ንዋይ ሁሉም ሄዱ። እኔ ገርማሜ ወንዳፍራሽ፣ ጃል ጽጌ እዛ እሳቸው ቁጭ ብለዋል። ይህ ሁሉ ነገር አይፈጠርም ነበር። ገና ከመጀመሪያው እነኛን ታንኮች እንያዝ ስንል አይሆንም አሉኝ አሉ። ሰው እንደማንፋሰስ እንዲህ ያለ ነገር ተጀምሮ እንደማንፋሰስ የሚሉት ነገር የለም። ያንን ካልያዝን ዋጋ የለውም ብላቸው እምቢ አሉኝ። እኔ ትቻቸው ወጣሁ አሉ። እና በልካ አንተ አንድ ብለው አንድ ኡዚ ሰጡኝ። እሳቸው ሁለት ይዘው ነበር። እና አለመግባባት ያኔ በእነሱ መካከል ተፈጥሯል። ለምን ስትራቴጂው ተለያየ? እውነታቸውን ነበር ደግሞ Air Force ን እንያዝ ስንል እነሱ ወዳጆቻችን ነው አሉን አሉ። እንትና እንያዝ ስንል እንደዚህ አሉን አሉ። እንዲህ ያለ ነገር ተጀምሮ እንዲህ ያለ ነገር የለም። ወዳጆቻችሁ ከሆኑ እዛ ስንደርስ እናውቃለን። ወዳጆቻችን ከሆኑ። And it backfired. The whole history ይለወጥ ነበር።